በማህበረሰብ መካከል በሃይማኖት ተከታዮች ምዕመናን ውስጥ ሰላም እንዲሰፍን፣ ፍቅር፣ መተሳሰብ፣ እርቅ እንዲፈጠር ከፍተኛ ትግል ሲያደርግ የነበረውና በተለያዩ ምክንያቶች ለእስር ተዳርጎ በአሁኑ የይቅርታ ዘመን ከወገኖቹ ጋር የተቀላቀለው ኡስታዝ አቡበከር መሐመድን ስለ በጎነት ጥቂት እንዲለን ወደ መድረክ ብንጋብዘውስ? በሞራል።
እንደምን ዋላችሁ። እንግዲህ በዛሬው ዕለት በዚህ በተከበረ ይህን ያህል ትልቅ ነገርን የሚያስቡ፣ የሚተገብሩ፣ የሚፈጽሙ ሰዎች ባሉበት የተዋበ መድረክ ላይ እድሉ ተሰጥቶኝ እንድናገር ስለተፈቀደልኝ አመሰግናለሁ። ያው እንግዲህ ያለንበት ጊዜ ብዙ ያለፉ ክፋቶችን፣ ብዙ ያለፉ ጥፋቶችን፣ ብዙ የተበላሹ እሴትና ማንነቶች የሚስተካከሉበት፣ ወደ እኛነታችን እየተመለስንበት ያለበት አዲስ ምዕራፍ ላይ መሆናችን ይህንን የዛሬውን የሚከበር የበጎ ሰው ትልቅ ዕለት የበለጠ ሁለተኛ በዓል ያደርገዋል ብዬ አስባለሁኝ። ይህንንም መድረክ ለፈጠሩ ሰዎች አሁንም አመሰግናለሁኝ። ያው እንግዲህ እዚህ ፊት ለፊቴ ትልልቅ አባቶች፣ እናቶች፣ እዚች ሀገር ላይ ትልልቅ ሚና ያላቸው ሰዎች ከኔ ፊት ተቀምጠዋል። እነዚህ ሰዎች ባሉበት ቦታ ላይ እኔ መናገር ለእኔ ከባድ ነው። ነገር ግን ቢያንስ እዚህ መድረክ ላይ ተገኝቻለሁና ሀሳቤን መግለጽ ያለብኝን ነገር ትንሽ ለማለት እወዳለሁ። ስለ በጎነት ሁላችንም ብንል በተለይ እንደ ኢትዮጵያዊነት የማንገልጻቸው ብዙ ነገር አሉት። ይህ በጎነት እንደ ተፈጥሮ የተፈጥሮ ማንነት አድርጎ ፈጣሪ ለኛ የሰጠው ነገር ግን ዛሬ ላይ ሁሉም በጎዎች ጥቂት አጥፊዎች ኖረው አጥፊዎች ወደ በጎነት እንዲመጡ፣ አጥፊዎችን እየሸለምን ወደ በጎነት የምንቀላቀልበት ጊዜ እንዲመጣ ብንመኝም ነገሩ ተቃራኒ ሆኖ ተፈጥሮ ማንነታችን ተነጥቆ ብዙ በጎዎች ጠፍተው ጥቂት በጎዎችን ፍለጋና ለማበረታታት መሄዱ ያሳዝናል። በሌላ መልኩ ደግሞ የተፈጥሮ ማንነታችን እያጣን በጎዎችን በመብራት ስንፈልጋቸው አንድ ጸሐፍት በዚህ ጊዜ አሁን ባለንበት ተጨባጭ መጥፎ ነገር አይደለም የሚገርመው መልካም ነገር ነው ይላል። እንደው መልካም ነገር ተሰራ ሲባል እንደ ተአምር ይቆጠራል። መሆን የነበረበት ግን መጥፎ ነገር ሲሰራ ነበር የሚያስደነግጠው። ዛሬ ላይ ያ መልካም ነገር ጠፍቶ መልካም ነገር እየተፈለገ እየተናፈቀ በሽልማት ደረጃ ሲቀርብ ማየት ደግሞ ሌላ የሚያስደስት ነገር ነው። ይሄም መኖሩ እንላለን። አልሐምዱሊላህ። እንደዚህ አይነት ትልልቅ አዋርዶች በዓለም ደረጃ በብዙ አይነት መልኩ ከስነ ጥበብ ሰዎች፣ ከምሁራኖች፣ ከሙዚቃና የፊልም ባለሙያዎች እንደዚሁም ደግሞ በነጻነት ታጋይ ደረጃ ያሉ የነ ማህተመ ጋንዲ የተለያዩ ዓለም አቀፍ award ኦች አሉ። በብዛት ግን አሁንም ዓለማችን ላይ እንደ award ወይም ደግሞ እንደ ታዋቂ ሰዎችንና መልካም ስራ እንደሰሩ ሰዎችን ሽልማት የሚጎላው በመልካምነታቸው ስፋት ካለው ማህበረሰቡ ላይ ከፍተኛ ቦታ ይዞ የሚታየው የሙዚቃው፣ የፊልሙ ወይም የሌሎች ጉዳዮች ነው። በብዛት ለሰው ዘር ጠቃሚ፣ ለነጻነት ምሳሌ፣ እንደ ሰው ለሰው ልጅ ቀጣይ ማንነትና ለአገር ለውጥ የሚያስቡ ሰዎች የምንሸልምበትና የሚሸለሙበት መድረኮች እያነሱ መሄዱ እንደ ዜጋ፣ እንደ ሀገር፣ ለሀገራችን፣ ለቀጣይ ማንነታችን፣ ለዓለም ስጋት እንዳለ ሆኖ እነዚህ አይነት መድረኮች ሲታዩ ደግሞ ተስፋችን እንዲለመልም ያደርጋል። በጎነት በሰውነት ብቻ የሚገኝ ማንነት ነው። ከፈጣሪ የተሰጠን ትልቅ ስጦታ ነው። መጥፎነት ነው ተቃራኒው የሰይጣን ባህሪ ወይም ከሰይጣን መነሻ ሆኖ የሚወሰደው። ያ በጎነት መሰረቱ ሲናጋና መሰረቱ ሲጠፋ ማየት ደግሞ ሰብአዊነት ካላቸው እንደው ከፈጣሪ ፈሪሃነት ያላቸው ሰዎች ሁልጊዜ ይሄን ጉዳይ ከማየት የበለጠ የሚያሳምማቸው ነገር የለም። መቼም የሰው ልጅ እንደ ሰው በዚህ ምድር ላይ ስንፈጠርና ስንኖር የተፈጠርንለት ትልቅ ዓላማ አለ። ከዛም ባለፈ ደግሞ መልካምነታችንን ለምድር አበርክተን እንድንሄድ ነው። አንድ ግብፃዊ ታላቅ ምሁር አንድ መጽሐፍታቸው ላይ ምን ይላሉ? እዚች ምድር ላይ መጥተህ አንድ በጎ ተግባርና መልካም ነገርን መጨመር ካልቻል አንተ በምድር ላይ የመጣ ጭማሪ ሸክም ነህ ይላል። ዘንድ ሰው መልካም ነገርን ሊጨምር ለምድር ፈገግታውንና አሻራውን ሊያስቀምጥ ነው የተፈጠረው የመጣው። በተቃራኒ ሆኖ ክፋትና መጥፎ ተግባር እንዲያርፍ ሲደረግ ደግሞ ያማል፣ ይጨንቃል፣ ያሳስባልም ያስፈራል። ከዚህ አንጻር እኛስ ወደ እኛነታችን ተመልሰን ዛሬ ላይ እዚች ምድር ላይ የኔ ፈገግታ የኔ አሻራ ማረፍ ችሏል ወይ፣ ሌሎች የሚናፍቁት ተግባር ውስጥ ትቼ ሄጃለሁ የሚለው ነገር ሁላችንም የሚያሳስበን ነው። በጎነት የሁላችንም መለያ መሆን ስላለበት በጎነት ሁለት ዕድሜ ነው ይሉታል ምሁራኖቹ። አንድ ሰው መልካም ተግባሩ ወይም ጥሩ ስራው በሕይወትም እያለ ሙቶም የሚከተለው ሰው ነው። እየኖረም ከሞተም በኋላ ያ በጎነቱ ሌላ ተጨማሪ ዕድሜ ሆኖ ይቀጥላል። ዘመናት ሲወሳ፣ ዘመናት ሲታወስ ይኖራል። ያ መልካም ተግባሩ ነው እንዲታወስ የሚያደርገው። ያ ጥሩ ስራው ነው እንዲናፈቅ፣ ምድር እንድትናፍቀው፣ የሰው ዘር እንዲናፍቀው፣ ዓለም እንዲናፍቀው የሚያደርገው። ለዚህ ሲባል በጎነት ግዴታ መሆኑን እናያለን። በጎነት የእኛነታችን መገለጫና መለያ መሆኑን እናያለን። በጎነታችን እኛ መስራት ያለብንን ስራ ጥለን ለማለፍ ብቻ ስንሰራው አሻራው መቼም ቢሆን አይቀርም። መልካም ተግባሩ ደግሞ እኛን ተከትሎ ይሄዳል፣ የእኛን መጨረሻም ያሳምራል። እኔ በኦቶማን ስርወ መንግስት ውስጥ የነበረ አንድ ሱለይማን አልቃኑኒ የሚባል ኦቶማኖች ሱልጣን ንጉስ ነበር። በአንድ ምሽት ከእንቅልፉ በጣም ተጨናንቆ ይነሳል ይባላል። ይህ ሰው ከእንቅልፉ ተጨናንቆ ተነስቶ ተረበሸና ማህበረሰቡ ጋር ወይም የሚመራው የማህበረሰብ አካል ጋር ያሉትን ችግሮች ለማየት አንድ አገልጋዩን ወይም የእሱን አጃቢውን ይዞት ወደ ማህበረሰቡ ወጣ። አንድ መጥፎ አሳዛኝ ትዕይንት ተመለከተ። መንገድ ላይ አንድ አስክሬን ብቻውን ተጥሎ ተቀምጧል። ግራ ገባው። ይሄ አስክሬን የማን ነው? ለምንድን ነው ብቻውን እዚህ መሬት ላይ የተጣለው አላቸው። ቀባሪ የሌለው ሰው ነው። ለምንድን ነው ቀባሪ የሌለው ሰው? ይሄ ሰው የክፋት መገለጫ ነው። ክፉ ነገር የተባሉትን ነገሮች ሁሉ በብዛት ይፈጽማል። በተለይ በጣም በተለያየ ተግባራቶች የዝሙት ቤቶችንና የጥፋት በሮችን መጠጥን በማስፋፋት ዝሙትን በማስፋፋት ትልቅ መገለጫ የሆነ ሰው ነውና ቀባሪ አጥቶ ነው አሉት። አስክሬኑን ያዙና ወደ ባለቤቱ እንሂድ አላቸው። ወደ ቤቱ ወሰዱት። ሚስቱ ግን ቤት ዘግታ ታለቅሳለች ብቻዋን። ስለ ባለቤትሽ የሰማሁት በጣም ክፋትና መጥፎ ተግባር ነው። የእሱ ሞት ምን አሳዝኖሽ ነው የምታለቅሽው አላት። እንደዛ አይነት ባል ሞተልኝ ብለሽ እንዴት ታለቅሻለሽ ሲላት፣ ሰውየው በጣም መልካም ሰው ነበር፣ ሁልጊዜ ግን እነግረው ነበር። ሰዎች እንደሚሉት ሳይሆን እሱ በተቃራኒው ነው። ብዙ ጊዜ ቡና ቤቶች ወይም መጠጥ ቤቶች ላይ የሚያዘወትረው መጠጥ ለመጠጣት አልነበረም። ከመጠጥ ቤት በብዛት መጠጦችን ይገዛና እንደው የተወሰነ ሰው ከክፋት ልታደገው ብሎ መጠጡን ገዝቶ ውጭ ላይ ነበር የሚደፋው። በየቀኑ የዝሙት ስራ የሚሰሩ መንገድ ላይ ያሉ ሴቶች ጋር ሂዶ ለሁለት ለሶስት ሴቶች ገንዘብ ይሰጣቸውና ዛሬ እንኳን እቤታችሁ ደሩ፣ ሰውንም ከክፋት ጠብቁ ብሎ ሴቶቹን ወደ ቤት አስገብቶ ነበር የሚመጣው። ሰው ሰውን የሚያውቀው ግን በሱ ሴተኝነት፣ በሱ መጠጥ አብዥነትና ሰካራምነት ነው አለች። እኔ ይህን ስራ ስሰራ ሰው አንተነትህን በውጭ ነው የሚያየውና ቀባሪ ታጣለህ ስለው አይምሰልሽ፣ ሱለይማን አልቃኑኒና የእሱ ሚኒስተሮች ሳይቀሩ ቀብሬ ላይ ተገኝተው ይቀብሩኛል፣ ለእሱ አታስቢ ይለኝ ነበር። እንደዛ አይነት ትልቅ ሰው እኔ ብቻ ሳልሆን አገር ህዝብ ሊቀብረው ሚኒስተሮች ሁሉ ወጥተው ሊያጅቡት ቀብሩን ይገባል፣ ሁላችንም ወጥተን እንቀብረዋለን ብሎ ንጉሱና ከነ ሚኒስተሮቹ ቀበሩት ይባላል። ሰዎች ዘንድ የታየ ማንነት አለው። የሰራው ተግባር መልካም ተግባሩ ግን ሰዎች ጋር ከታየው ባለፈ እሱን እንዲጎላ አድርጎት ምናልባት በታሪክ ላይ በኡስማንዮች የአገዛዝ ስርዓት ውስጥ ከነበሩ ትልቅ ህዝብ የቀበረው ቀብር የእሱ ቀብር ነበር ይባላል። እነዚህ ነገሮችን ማየት መልካምነት፣ በጎነት የእኛነታችን መለያ ሲሆን ወይም ደግሞ እኛ ስንኖረው ሊፈጥረው የሚችለው ተጽዕኖ ሌሎች ዘንድ የሚያሳርፈው አሻራ ወይም መልካም ነገር መቼም ሰዎች በመልካም የሚከተሉትን ሰው ወይም ደግሞ ሰዎች ሞዴል አድርገው የሚይዙትን ሰው ከማክበርና ከመሸለም የበለጠ ክብርም የለም። ሰው ሞዴል ባጣበት ጊዜ ሞዴል መሆን የቻሉ፣ ሰው ምሳሌ ባጣበት ጊዜ ምሳሌ መሆን የቻሉ ሰዎችን ማግኘት ለእኛም እድል ነው። ስለዚህ ይሄ መድረክ ዛሬ ላይ ብዙ ነገር እንድናስብ ብዙ ነገር እንድናይም ያስተምረናል ብዬ አስባለሁ። ይሄ ጅምር እንደ ጅምር እዚህ ሀገር ላይ በጣም ትልቅ ሞዴል ሆኖ ወጥቷል። የበለጠ እንዲሆንም እንፈልጋለን። ብዙሃኖች የሚሳተፉበት ቅድም እህታችን መድረክ ላይ ስትናገር የገለጸችው ነገር በቀጣይ ዓመት እንደ አዲስ የለውጥ ጅማሬ የተስተዋለ ባለበት ሀገር ላይ አገራዊ ነገር ይዞ መውጣት የሚችል ተቋም ሆኖ ይወጣል ስትል ሁላችንም በደስታ ይሞላል። አልሐምዱሊላህ እዚህ ደረጃ ላይ መድረሱ ሁሉንም ያቀፈ፣ ሁሉንም የያዘ፣ ሁሉንም ያካተተና በሁሉም መልኩ ለሰዎች መልካምነት እንዲበረታታ ምሳሌ መሆን የሚችል ተግባር የሚሰራ ተቋም ሆኖ መውጣት ስለቻለ እዚህም ደረጃ ስለደረሳችሁ ክብር ይገባችኋል። ይህን ስራ ሰርታችሁ እንደ ሰው ሞዴል ስለሆናችሁ በአጠቃላይ እንግዲህ በጎነት በዘር፣ በእምነት፣ በተለያየ ከኋላ በሚመጡ ማንነቶች የሚገለጽ አይደለም። ከሰውነታችን የሚገኝ ተግባር ነው። ሁሉም ሊፈጽመው፣ ሁሉም ሊሰራው። ሰዎች ሲሰሩት ማበረታታት፣ ከጎናቸው መቆም። መቼም መልካምን መስራት ባንችል መልካም ሰሪዎችን ማመስገንና መልካም ሰሪዎችን መደገፍ ግን ትንሹ ስለሆነ እዛ ላይ እንኳን መገኘት ግዴታችን እንወጣ ነው የምለው። ይህ መድረክ ትልቅ መድረክ ነው። ብዙ ነገርን ያሳየናል። ብዙ ነገርን ተምረንበታል ብዬ አስባለሁ። ከዚህ የበለጠ ሆኖ ሁሉንም ይዞ ብዙ በጎ ሰዎች ምናልባት ዲግሪ የሌላቸው፣ ዶክትሬት የሌላቸው፣ ስም የሌላቸው መሬት ውስጥ ሆነው ግን ማህበረሰባችንን ኢትዮጵያዊነታችንን እንዲቀጥል እያደረጉ ያሉ ሰዎች ስላሉ እነዛን ወርዶ መፈለግ ግዴታ ሊኖርበት ይችላል። ያንንም እንደሚሰራ ተስፋ እናደርጋለን። ከዚህ በበለጠ ሁሉንም አካታች ሰው ምስክርነት የሚሰጥላቸው በበጎነታቸው ሁሉም የሚስማማባቸው ብዙ ኢትዮጵያውያኖች አሉና እነዛን ሰዎችን በቅርብ እንደምናይ ተስፋ እናደርጋለሁ። መድረኩ ስለተሰጠኝ አመሰግናለሁ። አላህ ሁላችንም በጎዎች አድርገን የበጎነት ተምሳሌት ያድርገን እላለሁ። አመሰግናለሁ።